السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዞሮ መግቢያችን እያልኩኝ ለቤቴ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰቡ ነው። ቤተሰቦቼ ደግሞ share like ያርጋችሁ አበረታቱኝ። ለምታበረታቱኝ ደግሞ جزاكم الله خيرا አመሰግናለሁ እያልኩኝ እስኪ ዛሬ መጥቻለሁ ማለት ነው። እንግዲህ የሩቲ እህት እንግዲህ ትናንትና የሆነ ቪዲዮ ሰርታልናለች። ሁላችንም እንዳየነው እንግዲህ የሚደበቅ ነገር የለም። ሁሉንም ነገር ሀቅ ሀቁን ቁጭ ቁጭ አድርገዋለች። ግን ለምን ይሄን ያህል ጊዜ ለምን መደበቅ አስፈለገ? እኛ የእንትን ሀገር ልጆች ናቸው፣ የእንትን ሀገር ልጆች ናቸው ብለን እኛ የምንመርጠው ነገር የለም። በቃ ለምን አስፈለገ? ያኔ ካላገራቸው ተወልደው ያደጉበትን ሀገር ትተው ሌላ ሀገር ለምን ተመረጠ? ለሩቲ አዲስ አበባ ልጅ ናት ብለው ለምን ሸወዱን? ግን ፊልም ነው እየተሰራ ያለው። ግን እሺ ይሁን፣ ማንም የሚሰራው ነገር ነው እንዴ። በዚህ አይነት እኮ ከእነንትና አልተናነሰም ትላላችሁ። እንዲሁም የነሱ ይሻላል ያስብላል ማለት ነው። ብዙም አይደለም፣ በጣም አልረዘመም። እንደነ ሩቲ በጣም አልረዘመም። የነ ተውፊቅ ማለት ነው። እና በቃ በዚህ አይነት ምንም የእውነት ነገር የሚሰራ ነገር የለም ማለት ነው። ግን ይሁን፣ እኛ እኮ አትስሩ አይደለም፣ ስሩ፣ ችግር የለውም። እኛ ስሩ፣ ችግር የለውም። ግን ለምን የዚህን ያህል እስከዚህን ጊዜ መሸወድ መሸዋወድ አስፈለገ ነው። ሌላ ጥያቄ የለውም። ሲቀጥል ሲቀጣጥል ማለት ነው ችግር የለውም። ያኔ ያው እንግዲህ እህቲቱ ውጥት ብላ እንደተናገረችው እኛ በሁለታችን መሀል ምንም ግጭት የለም፣ ምንም የተፈጠረ ነገር የለም። ለምን የትስ ነው ይዣት ምጠፋ? እንዲህ አብረን አንድ ቤት ያ የአንድ አባት የአንድ እናት ልጅ ሁነን ለምን ብላለች ማለት ነው። እና አንዳንድ እንግዲህ ሩታን ያው ሩታን ደግፈን አንዳንድ ጊዜ የሩታን እህት ያልሆነ ነገር የምንናገር ሰዎች እንግዲህ ሰብሰብ ብንል ጥሩ ነው ማለት ነው። በቤተሰብ መሀል አትግቡ ብያለሁ እኔ ማለት ነው። እኔ ብያለሁ፣ እኔ ተናግሬያለሁ እኮ ተናግሬያለሁ። ይኸው በቤተሰብ መሀል መግባት እንግዲህ ያልሆነ ነገር ያስቀባጥራል። በቤተሰብ መሀል እኛ ገብተን ባንፈተፍት ባንኮተኩት ኑሮ እውነቱም አይዘረገፍም ነበር። እነሱም በዛው በቀጠሉት በጀመሩት ነገር ይቀጥሉ ነገር ነበር እስከ መጨረሻው። ግን አንዳንድ ሰው ይቺ ልጅ ሚዲያ ልትሰራ ስትመጣ፣ ማንም እንደሚሰራው ልትሰራ ስትመጣ እንግዲህ ያሷ ያለችው ነገር ሌላ ነው፣ ነገርየው ተገልብጦ ሌላ ነው የመጣ። እንደዛ አንቺ እንትን አንቺ እንትን አንቺ እንትን ስትባል ስትናደድ እውነቱን ዝርግፍ ዝርግፍ ግፍ አደረገችው ማለት ነው። እና እንግዲህ ችግር ነው ችግር ነው። ግን እንደዚህ ሰውን መሸወድ በጣም አይከብድም? አይከብድም? ሰዎች ማንም እኮ ይሰራል፣ ፊልም እንደሚሰራው ይሰራል። ግን ይሄን ያህል ጊዜ ሰውን መሸወድ አይከብድም? ይህጋን ጊዜ ፍቅርን እንደዚህ እሷ እንደዚህ ጥላ ወደች ምናምን ነገር ተብሎ ፍቅር ብዙ ጫና ከደረሰባት በኋላ ነው እንግዲህ ሰው ካገለላት በኋላ አሁን እርቅ ስትፈጽም ነው ሰው እንደገና እሷንም ሁሉንም በአንድ አይን ማየት የቻለው እንጂ ከዛ በፊት በጣም ብዙዎች ፍቅር ላይ ጥላቻ ነበረባቸው ማለት ነው። እና እንደዚህ አይነት ነገር ይቅር። በቃ ስሩ። እናንተ famous እኮ ናችሁ። ምንም ነገር ብትሰሩ እኮ የሚታይላችሁ ሰዎች ናችሁ። የግድ ያልሆነ ነገር እንደዚህ ህዝቡን የሚሸውድ ነገር በመጨረሻ ይሄው እንደዚህ ተደርጎ ተደርጎ ድራማው ተሰርቶ ተሰርቶ መጨረሻ ላይ ይሄው ነገር እየው ፈረጠ ፈራረጠ ማለት ነው። አንዳንድ ሰዎች ባይና አልተናገሩም፣ ግን ያው ዳር ዳር እያሉ ነበር። ግን በገንዛ እጃችሁ ያው ነገርየው ፍርጥ ፍርጥርጥ አለ እና ከዚህ መሀል ቤተሰብ ራሱ እኛ ገብተን የሰው ቤተሰብ መበጥበጥ የለብንም። ይሄ ነገር ወደ እውነት ራሱ ሊያመራ ይችላል ማለት ነው። በሰው ህይወት እየገባን የምንበጠብጠው ነገር በጥሩ ነገር okay እናንሳ፣ ችግር የለውም። ግን ወደ አልሆነ ወደ ስድብ ወደ ምናምን የምንሄድ ሰዎች ጠንቀቅ እንበል ማለት ነው። እና ከሩታ እህት አሁን እንግዲህ የተናገረችው ከባድ ከባድ ነገሮች ነው የተናገረችው። እኛ በሁለታችን መሀል ጠብ የለም፣ እኔ ታናሽ እህቴ ናት፣ እኛ ጋር ነው የምትኖረው ብላለች። ሲቀጥሉ ታላቅ ወንድምየው ተብሎ የነበረው በባለፈው ሽምግልና ማሽምግልና ሲባል የነበረው እሱ አበደን የሚያውቀው ነገር የለም። ስለዚህ እሱ busy ነው፣ በሌላ ስራ busy ነው። ስለዚህ ጉዳይ የሚያውቀው ነገር የለም። እሷ የት ትውጣ የት ትግባ ያው ስራ እንደምትሰራ ያውቃል እንጂ ምን ትስራ፣ ምን አይነት ይሁን፣ ምን እንደምትሰራ የሚያውቀው ነገር የለም። ስለዚህ ከዚህ መሀል እሱን አውጡት። አንዳንድ የምትሳደቡ ልጆች ወንድሜን ወንድሟን የሩታንም ወንድም የኔንም ወንድም የምትሳደቡ ወንድማችን የምትሳደቡ ልጆች አቁሙ ብላለች ማለት ነው። እና ያው እንግዲህ እኛ በተሰጠነው ነው እንግዲህ እሷ ባመጣችው ነው። እኛ ዝም ብለን አይደለም አይደል? እነሱ ባመጡት ርዕስ ነው። እንግዲህ አንዳንድ ጊዜ በመጣው ነገር ስትነገሩ ደግሞ አለመቆጣት አለባችሁ። ይህን ነገር የሩታ ወንድም ሽምግልና እምቢ አለ ብላችሁ ርዕስ ይዛችሁ ስትመጡ እኛ አንጠልጥለን ወስደን ብዙ ነገር እንደምንል ታውቁታላችሁ። ስለዚህ ርዕስ ስታመጡ መርጣችሁ ብታመጡ ጥሩ ነው። ቤተሰብን የሚነካ ነገር ይዛችሁ ከመጣችሁ ቤተሰቦቻችሁ እንደሚነኩ እወቁት ማለት ነው። ስለዚህ ራሳችሁ ሚዲያ ላይ መጣችሁ ራሳችሁ ደግሞ እኛኑ የምትወቅሱ ከሆነ ከባድ ነው። ግን እኛ የምንሰራ ልጆች ማለት ነው ከእነሱ ተቀብለን እነሱ የሚያመጡትን ነገር ተቀብለን የምንሰራ ልጆች ስንሰራ ተጠንቅቀን እንስራ። ከስድብ ነፃ የሆነ በቃ አለ አይደለ፣ በጥሩ ነገር ከቻልን በቃ ጥሩ ነገር እየተናገርን ብንሰራ ምንም እንትን የሚያስብል ነገር የለም። ግን እዚህ ጋር ደግሞ ሳልናገር የማላልፈው ነገር ደግሞ ከይቅርታ ጋር ማለት ነው፣ አብርሽ የሆነ ስህተት ተሳስቷል ተብሏል። እሱን ስህተት ግን እንትን በል ማለት ነው። እንግዲህ እኛ አንተን እያበረታታን ብዙ ነገር እያደረግን ቻናል ማዘጋት ይሄ ምንድነው strike መላክ ምናምን የሚባል ነገር ጥሩ አይደለም። እንዴት ተለፍቶ እንደሚመጣ አንተ እኮ አልለፋህም። በነገራችን ላይ አንተ አልለፋህም አልቻለ ያኔ ለፍቻለሁ እንዳትል። በነገራችን ላይ እኛ ከጀመርን ስንት ጊዜያችን መሰለ? ከሁለት subscribe አልተነቃነቅንም። አንተ በተንቢ ታዋቂነት ፈምሰሃል። በአንተም ታዋቂነት ብዙ የፈመሱ ልጆች አሉ፣ ምንም ሳያውቁት ማለት ነው። ምንም ሳያውቁት፣ ምንም ሳይለፉ፣ ምንም ሳያዩ፣ ምንም። እኛ ግን በአረብ ሀገር ያለን እህቶች ግን ብዙ ከዚህ ብዙ የምናሳልፈው ችግር አለብን። እሱን ተቋቁመን እስኪ ደግሞ ይሄኛው ምናልባት በዚህኛው ቢያልፍልን ብለን በድብቅ ለዛውም ሳይታወቅ በድብቅ እንደዚህ አመት፣ 2 አመት፣ 3 አመት እየለፋን ያለን ለፍተን subscribe እንዴት ብለን አግኝተን እንዴት ብለን እዚች ደረጃ ያደረስናትን ይችን ትንሽዬ ከእናንተ እንኳን በጣም የወረደ ቻናል ይዘን ተከታታይ እንኳን ሳይኖረን ስንት ነገር በትዕግስት እያሳለፍን እንደዚህ የለፋንበትን channel strike መላክ ወይም ደግሞ ማዘጋት ጥሩ እንዳልሆነ እዚህ ጋር ልንገርህ ማለት ነው። እኛ ከተነካን ችግር ነው። ልክ በቃ ላይ በቃ አብርሽ አብርሽ ሩታ ሩታ እንደተባል ነው እንዳልነው ሁሉ ወደ ታች ደግሞ እንዳትወርድ ማለት ነው። ይህን ስህተት ግን አርም። እኔ ያው በጨዋ መልክ ነው የምነግርህ ማለት ነው። እና የአንዳንድ ልጆች እንደዚህ strike ተላከብን ምናምን የሚሉ ልጆች ስላሉ ነው። እኔ እንኳን ብሰራም በጥሩ ነገር ነው ምሰራም፣ አልሳደብም፣ ምንም አልልም። ግን አንዳንድ ጊዜ እንዴት ተለፍቶ እንደሚመጣ እያወቃችሁ strike ባትልኩ ጥሩ ነው ማለት ነው። ሲሆን ሲሆን እናንተ እኛ በምናራግበው ነገር እኮ ነው እናንተ ብዙ ቦታ ላይ የምትደርሱት፣ የሚታይላችሁ፣ የምታገኙ አይደል? ይህንን በማሰብ እኛን ከፍ ለማድረግ share ለማድረግ ለእኛ ስትችሉ ለምን ይህን ነገር መጥፎ ነገር ማሰብ አስፈለገ? እና እዚህ ጋር አብርሽ ያው እንደዚህ አይነት ስራ ባትሰራ ጥሩ ነው። ወይም ደግሞ ያ ሰው ወጡ አይናገርም ብለህ፣ ያው የወጣ ሰው እኮ ብዙ ነገር እንትን ይላል። እንኳን የተደረገበትን ያልተደረገበትን ያወራ የለ። አዎ። እና እንደዚህ አይነት ነገር አታድርግ፣ እንዳታደርግ። አሁንም ያደረግከውን ደግሞ አስተካክልላት። ያኔ የሌሎችም ካለ ግን አሙናት ስታወራ የሰማው ግን የሌሎችም ካለ ደግሞ ብታስተካክል ጥሩ ነው። እንደዚህ አይነት ስራ ባትሰራ ጥሩ ነው። ለምን ቻናል በጣም ስለሚለፋበት ማለት ነው። እኛ ስለለፋንበት ነው። እስቲ ለማንኛውም ብዙ እያወራው አለቀ። የሀሳቤን ሳልጨርስ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ምሽት፣ መልካም ውሎ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።